ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም ወዳጆች፣ ዛሬ ብዙ ሰዎች በቅድስት ቤተ ክርስቲያን ላይ የጥላቻ መንፈስን አንስተው ቅድስት ቤተ ክርስቲያንን የሚዘልፉ የሚሰድቡ እጅግ በርክተዋል። ብሽሽቁ ቀጥሏል። ሃይማኖት እንዲህ አይደለም። ሃይማኖት የምንኖረው ሕይወት ነው እንጂ ሰዎችን በመሳደብ በመናገር የቤተ ክርስቲያንን ክብር ያዋረዱ መስሏቸው ግን የተዋረዱ፣ የቤተ ክርስቲያንን ክብር የነኩ መስሏቸው ግን ክብራቸው የተነካ አንዳንድ አላዋቂዎች በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ላይ ጸያፍ ንግግርን ይናገራሉ። ከእነዚህ ሰዎች ራቁ፣ አትስሟቸው፣ እምቢ በሏቸው። ቤተ ክርስቲያናችን ስንዱ እመቤት ናት። ያጣችው ነገር የለም። መጽሐፍ ቅዱስን ብሉይን አዲሱን ጠንቅቃ የተቀበለች ናት። ስንዱ እመቤት ስንል ለሁሉም ጥያቄ መልስ አላት። እኛ የምናመልከውን አምላክ እናውቃለን። ያዳነንን የሞተልንን ኢየሱስ ክርስቶስን በሚገባ እናውቀዋለን። ስለ ኢየሱስ ክርስቶስ ሊነገረን ሊሰበክልን አይገባም። እርሱ ሥጋውን ቆርሶ ደሙን አፍሶ ከዘላለማዊ ሞት አድኖናል። ከሞት ወደ ሕይወት መልሶናል። በጨለማ ያለነውን ወደ ብርሃን፣ በፍርሃት ያለነውን ደግሞ እሱ ወደ ድፍረት አምጥቶናል። የእግዚአብሔር መንፈስ የፍርሃት መንፈስ አይደለም ተብሎ ተጽፏልና፣ ስለዚህ በእርሱ በኢየሱስ ክርስቶስ ድነናል። በቤተ ክርስቲያን ያሉ መጻሕፍትን፣ ገድላትን፣ ድርሳናትን፣ ስንክሳሩን የሚተቹ የሚዘልፉ ብዙ ወገኖች አሉ። ከነዚህ ራቁ። ሐሰት ነው። ምን አገባቸው? ስለ ቤተ ክርስቲያን፣ ስለ መጽሐፍቱ፣ ስለ ገድላቱ፣ ስለ ድርሳናቱ ምን አገባቸው? አይመለከታቸውም። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉዳይ ነው፣ የእነሱ ጉዳይ አይደለም። መልስም ደግሞ የሚሰጡ ብዙ ሊቃውንት አሏት ቤተ ክርስቲያን። ስለዚህ የቤተ ክርስቲያን መሰረት መጽሐፍ ቅዱስ ነው። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል መጽሐፍ። በነቢያት ሲል በብሉይ ኪዳን፣ በሐዋርያት ሲል በአዲስ ኪዳን ማለት ነውና የቤተ ክርስቲያንን ድምፅ የሆነውን ብቻ ስሙ። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጸንታችሁ ኑሩ። እስከ መጨረሻ ጸና እርሱ ይድናል። እግዚአብሔር ይባርካችሁ።